የዚምባብዌ ካቶሊክ ዩኒቨርሲቲ የአእምሮ ጤና ችግርን ለመቅረፍ የስነ መንፈሳዊ ፕሮጀክት ጀመረ። የዚምባብዌው የካቶሊክ ዩኒቨርሲቲ በደቡባዊና አፍሪካ ሀገር ውስጥ ከስራ አጥነት፣ ከቤት ውስጥ ብጥብጥና ሀዘን የሚመጡ የአእምሮ ጤና ችግሮችን ለመፍታት የስነ መንፈሳዊ ፕሮግራም መርሃ ግብርን ይፋ አድርጓል። የዩኒቨርሲቲው ዲንና የፕሮጀክቱ ሊቀመንበር የሆኑት አባ አንቶኒዮ ማሪዛኔ የስነ ልቦናና መንፈሳዊ ድጋፍ ፕሮጀክት ህዳር 14 2017 ዓ.ም ባደረጉት የመክፈቻ ንግግር የስነ ልቦና መንፈሳዊ ደህንነትን ለማሰልጠን ያለመ ፕሮግራም ለማዘጋጀት ከዚምባብዌ ካቶሊካዊ ጳጳሳት ጉባኤ ድጋፍ እንዳገኙ የገለጹ ሲሆን፣ በዚምባብዌ ለረጅም ጊዜ በቆዩ ፖለቲካዊና ማህበራዊ ኢኮኖሚያዊ ተግዳሮቶች ምክንያት ማህበረሰባችን የሚያጋጥሙትን በርካታ ችግሮች ከግምት ውስጥ በማስገባት የስነ ልቦና መንፈሳዊ ምክር በአስቸኳይ እንደሚያስፈልግ በሪፖርቱ ላይ ገልጸዋል። በዚምባብዌ ውስጥ በአይነቱ የመጀመሪያው የሆነው ይህ ተነሳሽነት የቤተ ክርስቲያንን የፈውስ ተልዕኮ ለማራመድ ያለመ ስነ ልቦናዊና መንፈሳዊ ጣልቃ ገብነቶችን በማጣመር የአእምሮና መንፈሳዊ ጤናን ለማደስና አጠቃላይ ደህንነትን በማስተዋወቅ ላይ የሚገኝ ሲሆን፣ ፕሮግራሙ በስነ ልቦናዊና መንፈሳዊ ምክርና በማህበረሰብ ጤና ላይ የሰርተፍኬት፣ የመጀመሪያ ዲግሪና የማስተርስ እውቅናዎችን እንደሚሰጥ ኤሲአይ አፍሪካ ዘግቧል።